በረሃብ የተጠቁ ሰዎች የሚገኙባቸው የሱዳን ካምፖች ላይ በተሰነዘሩ ጥቃቶች በርካቶች መሞታቸው እየተገለጸ ይገኛል። በሱዳን ምዕራብ ዳርፉር ክልል ባለፈው ሳምንት መገባደጃ ጀምሮ በተከታታይ በተሰነዘሩ ጥቃቶች ከ100 በላይ ንጹሐን ዜጎች መገደላቸው ነው የተመላከተው። ከሟቾቹ መካከል 20 ያክሉ የሚሆኑት ህጻናትና የሕክምና ባለሙያዎች መሆናቸውን የተባበሩት መንግስታት ድርጅት ተመድ አስታውቋል። ጥቃቱ እርስ በርስ ጦርነት ምክንያት ከቤት ንብረታቸው የተሰደዱ ሰዎች በምታስተናግደው በኤልፋሸር ከተማ እንደዚሁም አቅራቢያ ባሉ ሁለት መጠለያ ካምፖች ላይ የተፈጸመ ሲሆን የፈጥኖ ደራሽ ኃይሉም በዚሁ ላይም እጁ እንዳለበት ተጠቅሷል። የፈጥኖ ደራሽ ኃይል በበኩሉ ውንጀላውን የተቀናበሩ ናቸው ሲልም ውድቅ ማድረጉ ተሰምቷል። ዘምዘም እንደዚሁም ደግሞ አብሹክ የተባሉ ካምፖች ከ700 ሺህ በላይ የሚሆኑ ሱዳናውያንን አስጠልለው ይገኛሉ። ከእነዚህ ውስጥ አብዛኞቹ ረሃብ ተጋልጦባቸው የነበሩ አካባቢዎች ናቸው። የጥቃቶቹ ዜና የተሰማው በአርኤስኤፍ በሀገሪቱ ሰራዊት መካከል የተጀመረው የእርስ በርስ ጦርነት ሁለተኛ ዓመቱ በተቃረበ ዋዜማ መሆኑን የተሰማው። በሱዳን የተባበሩት መንግስታት ድርጅት የሰብአዊ እርዳታ አስተባባሪ ክሌመንት ሳላሚ በተፈጠረው ነገር በጣም መደናገጣቸውን ገልጸዋል። ይህም በተፈናቀሉ ሰዎችና በእርዳታ ሰጪዎች ሰራተኞች ላይ የደረሰ ተከታታይና አሰቃቂ ጥቃት ተቀባይነት የሌለው ነው ሲሉ ነው የገለጹትም። የእርዳታ ድርጅቱ ሪሊፍ ኢንተርናሽናል በዘምዘም በደረሰው ጥቃት ብቻ ዶክተሮችና አሽከርካሪዎች የቡድን መሪን ጨምሮ 9 ያክል የሰራዊቱ አባላት ላይ መገደላቸው ጭምር ነው ሪፖርት የወጣው። በካምፑ ውስጥ የመጨረሻ የጤና አገልግሎት አቅራቢ መሆኑን የገለጸው የበጎ አድራጎት ድርጅቱ የአርኤስኤፍ ወታደሮች ተጠያቂዎች ናቸው ሲልም ገልጿል። እንደዚሁም ሪሊፍ ኢንተርናሽናል ይህን በክልል ውስጥ ባሉ ሁሉም የጤና መሰረተ ልማቶች አውታር ላይ ያነጣጠረ ጥቃት መሆኑን አረጋግጠናል ያለ ሲሆን ይህም የተፈናቀሉ ዜጎች የጤና አገልግሎት እንዳያገኙ ለማድረግ ያለመ ነው ሲል ነው የገለጸው። አክሎም ከኛ ክሊኒኮች እንደዚሁም የዚህ ጥቃት አካል መሆኑን አስደንጋጭ ነው ሲል በአልፋሸር የሚገኙ የጤና አገልግሎት ጥቃት ላይ የተሰነዘረውን አጣጥሏል። አርኤስኤፍ ቅዳሜ ዕለት በሰጠው መግለጫ በሰላማዊ ዜጎች ላይ ለሚደርሰው ጥቃት ተጠያቂ እንዳልሆነና በዘምዘም የተገደሉ ሰዎችም የወታደራዊ ኃይሉን ስም ለማጠልሸት የተደረገ መሆኑን ገልጿል። እሁድ ጠዋት ከቢቢሲ ጋር ቆይታ ያደረገው በካምፕ ውስጥ ላሉ ሰዎች ምግብ በማዘጋጀት የሚሰራው የዘምዘም ነዋሪ ሁኔታው እጅግ አስፈሪ መሆኑን ገልጿል። የ34 ዓመቱ ሙስጠፋ በዋትሳፕ በላከው የድምጽ መልእክትም ብዙ ወጣቶችን አጥተናል፣ በማህበረሰብ መመገቢያ ውስጥም ብዙ ወጣቶች ሲሞቱ ተመልክቻለሁ ሲል ሀዘኑን ገልጿል። አጎቴና የአጎቴ ልጅ ተገድለዋል፣ እንደዚሁም ሰዎች ቆስለዋል። እናም እነሱን ለማዳን መድኃኒት ወይም ሆስፒታል ባለመኖሩ በደም መፍሰስ ብቻ ሊሞቱ ችለዋል ሲልም ገልጿል። ጥቃቱም አሁንም እንደቀጠለ ነው። በጠዋት ተጨማሪ ጥቃቶች እንደሚቀጥሉ ጭምር ለመመልከት ችለናል ብለዋል። ወደ ካምፖቹ የሚያመሩት መንገዶች በሙሉ ተዘግተዋል። ከአራቱም አቅጣጫ የተከበበ ጦርነት እየተደረገብን ይገኛል ሲል በካምፕ ውስጥ ያሉት ሰራተኞች ይዘው የወጡትን ሪፖርት ተመልክተናል። የአካባቢው ነዋሪዎች የሆኑት ዋሴር በበኩላቸው ነገሩ እጅግ በጣም አስከፊ መሆኑን ይገልጻሉ። በዘምዘም ምንም የቀረ ነገር የለም። ብዙ ሰላማዊ ዜጎች ተጎድተዋል። አሁንም ለመልቀቅ እየሞከርን ቢሆንም ግን ሁሉም መንገዶች ተዘግተዋል ሲል ስለ ልጆቻቸው ሁኔታ አሳዛኝ ሁኔታዎችን ሲገልጽ ለማስተዋል ተቻለ። ግድያ በየቦታው አለ። አሁንም ሳልነግራችሁ እንኳን ከምሽግ ውስጥ ጥይቶች እየፈሰሱ ይገኛሉ ሲሉም ይገልጻሉ። በሰራዊቱና በአርኤስኤፍ መካከል ያለው የስልጣን ሽኩቻ የወለደው ጦርነት በዓለም ላይ ትልቁን የሰብአዊ ቀውስ ሊወልድ ችሏል። ከ12 ሚሊዮን በላይ ሰዎች ከመኖሪያ ቤታቸው እንዲፈናቀሉ ያደረገ እንደዚሁም ብዙ ማህበረሰቦች በረሃብ እንዲጋለጡ ዋነኛ ምክንያት የሆነ ጦርነት ነው። ጦርነቱ የተጀመረው የሱዳን ሰራዊት የአርኤስኤፍ መሪዎችን በሀገሪቱ የወደፊት ፖለቲካ ዕጣ ፈንታ ላይ ባለመግባባታቸው ምክንያት ነበር። እንደዚሁም ኤልፋሸር በዳርፉር ውስጥ በጦር ኃይሎች ቁጥጥር ስር ያለች የመጨረሻ ትልቅ ከተማ ስትሆን በአርኤስኤፍ ለአንድ ዓመት ያክል ከበባ ውስጥ እንደቆየች ይታወቃል።